ማለቅሰው ቸግሮኝ ባለቅስ ሁላችሁም ትረዱኛላችሁ። የገንዘብ ችግር ሰው ረዳል፣ ሰው ረዳችሁ። የሰዎች ችግር ግን አላህ ካልሆነ በስተቀር ማብዛው ሰው ሊኖር ይችላል፣ ግን ራህመት ሲያቡስ በአርሽ ጥላ ስር አላህ ያገናኝ። ማመን አልቻልኩም፣ የምር ማመን አልቻልኩም። አሁን ነው ድንገት የደወልኩ እናቴ ላይ።
እንኪ እንኪ።
ጀዋሉንም ፓስፖርቱን ማምጫ።
السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንደምን አላችሁ? እኔ ያለው الحمد لله። እንዲሁም ክርስቲያን ወገኖቼ ሰላም ለእናንተ ብያለሁ። ሁላችሁም በያላችሁበት አላህ ይጠብቃችሁ። ወጥቶ ከመቅረት ከእንደዚህ አይነት ድንገተኛ አደጋ አላህ ይጠብቃችሁ። ሁላችሁም ይህን ቪዲዮ share፣ like እያደረጋችሁ፣ አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቤቱን ይህን ቪዲዮ share አድርጉት። እንግዲህ ትላንት በማታ ላይ በሰራሁት ቪዲዮ የልጅቷ መረጃ የት አለ፣ ለምን ዝም ብላችሁ ታወራላችሁ እያላችሁ አንዳንድ እህቶች comment አይቻለሁ ማለት ነው። እንግዲህ እህታችን አዝላ ስትጥላት ያለውን አላስገባሁላችሁም፣ ማስገባትም ስላልቻልኩ ማለት ነው። ውስጤ ስላልቻለ ውስጤ በቃ ስለተንቀጠቀጠ ነበር ያላስገባሁላችሁ። ነገር ግን በዚህ ጊዜ ሁሉም በመረጃ ስለሆነ የልጅቷን መረጃ እንፈልጋለን ባላችሁት መሰረት ይኸውና እንግዲህ ልጅቷ አዝላን የወሰደቻት። አዝላ ወስዳት ግን ምን ታድርጋት? እዚህ ወስዳ አስቀመጠቻት። ልጅቷ አልቻለችም። እንግዲህ እንደምታዩዋት ሰውነቷ በሙሉ ዝሏል። ልክ ከወገቧ ላይ እንዳወረደቻት ወደኋላ ነው የወደቀችው። አይታችኋል እንግዲህ ቪዲዮን። እግሯን ወደዚህ ስታደርገው እግሯ ራሱ በጣም እንትን ብሏል፣ ተዝለፍልፏል ማለት ነው። ልጅቷ እኔ እንጃ እንደዚህ ሆና እንዴት መዳም ቤት እንደኖረች፣ እንደዚህ ሆና አመልክቱ። እንደዚህ ሆናችሁ እንዴት ነው መዳም ቤት የምትሰሩት? መዳሚቷ ምንድን ነው ያለችው? እቺ ሬሳ ናት፣ ሬሳ ሆናለች፣ መተሽ ሬሳሽን ውሰጂልኝ ነው ያለቻት። እንደዛ እስከምትሆኑ ድረስ ውድ ቤተሰቦቼ ለምን ትሰራላችሁ? ለምን ምን አስፈለገ? እኛ ከሞትን እኮ የለፋንበት ሁሉ እኮ ቀረ። የለፋንበት ሜዳ ላይ ነው የሚቀረው። በዛ ላይ ቤተሰቦቻችን፣ ውድ እህቶቼ እኔ ራሳችሁን ጠብቁ፣ ሀቂቃ ማለት ነው። ራሳችሁን ጠብቁ። ከምንም በላይ ራሳችሁን መጠበቅ አለባችሁ። ሁላችንም እንታመማለን። ስንታመም ሐኪም ቤት መሄድ አለብን። ወደምናውቃቸው ቤተሰቦች፣ ዘመዶች ደውለን እኛ መንገዱን ባናቅ ሐኪም ቤቱን ባናቅ እንዲወስዱ ማድረግ አለብን። አማ ደግሞ መዳሞቹ እንዲወስዱን ማድረግ አለብን። እነሱም አንወስዱም ካሉን ግን ራሳችን ታክሲ ፈልገን መሄድ አለብን። ራሳችንን መታየት አለብን። እህታችን እንግዲህ ትላንትና እንደሰማችሁት ቅዳሜ ዕለት 7 ሰዓት ላይ ሞተች ተባለ። እህታችን ወስዳ እዚህ ጋር አስቀመጠቻት። እዚህ ጋር ያያት ሰው ሹርጣ ሲያያት አምቡላንስ ጠራ። አምቡላንሶች መጥተው በአልጋ አድርገው ወደ አምቡላንስ አስገብተው ወሰዷት። እንግዲህ ልጅቷ በሞትና በሽረት አፋፍ ላይ ያለች ነው እዚህ ጋር አምጥታ ያስቀመጠቻት ማለት ነው። ሙስተሽፋ አስገቧት። ጁምዓ ዕለት ሙስተሽፋ ገባች። ቅዳሜ 7 ሰዓት ሩሃ ወጣ። ከዚህ ምንድን ነው የምንማረው እህቶች? እኛ ለራሳችን መሆን እንዳለብን፣ እኛ ለራሳችን ካልሆን ማንም ሰው ለእኛ የሚያግዝልን እንደሌለ። እንግዲህ መዳሟ እቺ ሬሳ ናት ትውጣልኝ፣ መታችሁ ሬሳዋችሁን ውሰዱ ያለችው እቺ ልጅ እኮ ጤነኛ በሆነች ሰዓት፣ ደህና በሆነች ሰዓት እኮ የእሷን ቆሻሻ ስታጸዳ፣ የእሷን ስራ ስትሰራ፣ እሷ ጋር አብራት ስትበላ ስትጠጣ ነበር። ነገር ግን ሁሉንም መዳሞች ያጠቃልላል ማለት አይደለም ውድ እህቶቼ። አንዳንድ ደግሞ አላህን የሚፈሩ ለነፍስያቸው ያደሩ መልካም ስራ መስራት የማይጠግቡ መዳሞች አሉ። እነሱን አያጠቃልልም። አንዳንድ ሙጅሪሞች ግን እቺ ልጅ ምን አለ እንደዚህ ታማ እያየቻት፣ እንደዚህ ተዝለፍልፋ እያየቻት ወደ ቤተሰቦቿ ደውላ ኑ ሬሳችሁን ውሰዱ ከምትል እሷ በድንገተኛ ሆስፒታል አስገብታት ብትሞትም ብትድንም ምን አለ በድንገተኛ ሆስፒታል ብታስገባት። ሳህ ልጅቷ ህጋዊ አይደለችም፣ ህገ ወጥ ናት። በጠለም መታ ጠፍታ ነው። ፓስፖርት ግን አለ እጇ ላይ፣ ኢቃማ ግን የላትም። እንጃ አንዳንድ ጊዜ መጥፊያችን ምን እንደሆነ አናቅም። እባካችሁ ውድ እህቶቼ የመዳም ስራ ከሆነ አያልቅም። መዳም ቤት ያላችሁ ከተለያየ ሽታ ካለው ማጽጃ ነገር ራሳችሁን ጠብቁ። ምግብ በሰዓታችሁ ብሉ። እናንተ ከሞታችሁ ስንት ዓመት የለፋችሁበት ሁሉ ነው መና የሚቀረው። የናፈቋችሁን ቤተሰቦቻችሁን ሳታዩ ነው በከንቱ የምትቀሩት። የወደፊት ህልማችሁን የወደፊት እቅዳችሁን ሳታዩት ሳትኖሩት ነው ወደ አፈር የምትገቡት። እባካችሁ እህቶቼ ሀቂቃ እኔ እንጃ፣ እኔ ይቺን እህት በጣም ነው ያስለቀሰችኝ። ወላሂ ላዚም ነው የምላችሁ። ምክንያቱም ስንት አላማ ይዛ ነው የመጣችው። ነገር ግን ደግሞ በቃ እንደሆነ እቃ እንደ ቆሻሻ አስቡት። በእነዚህኞቹም አልፈርድም። ምክንያቱም እነዚህኞቹም እሷ ጋር ከተገኙ የሆነ ችግር ይደርስባቸዋል፣ ይያዛሉ፣ የሆነ ሙሽኪላ ይደርስባቸዋል። ያንን በመፍራት ግን አላህ ይስጣቸው እዚህ ወስደው ራሱ ማስቀመጣቸው እና በጣም ያማል። ወላሂ ላዚም በጣም ያማል። ባካችሁ ራሳችሁን ጠብቁ። ስትታመሙ ወደ ሐኪም ቤት ሂዱ። ፓስፖርት የሌላችሁ ፓስፖርታችሁን አውጡ። እባካችሁ ውድ እህቶቼ ኢቃማ ባይኖራችሁ ራሱ ፓስፖርት የማንነታችሁ መገለጫ ነው። የማንነታችሁ መገለጫ ስለሆነ እንደዚህ ሙተን ራሱ ሜዳ ላይ አንቀርም። ኢትዮጵያዊ ናት ተብለን ቢያንስ እንኳ አስክሬናችን ወደ ሀገር ይገባል። ቢያንስ እንኳ ቤተሰቦቻችን እኛን አይተው ይቀብሩናል። አንዳንድ ሰዎች እኔ ከሞትኩ እዛ ተቀበርኩ እዚህ ተላጃ ሆንኩ ሀገር ሄድኩ ምን ፋይዳ አለ? ላ በክብር በቤተሰብ ተለቅሶለት በክብር የተቀበረና እንደዚህ ተላጃ ውስጥ ያለ አንድ አይደለም። አንደኛ ለቤተሰብ ሴና ነው። ቤተሰብ ሁልጊዜ ከውስጡ የማይጠፋ እሳት ነው የሚቀበርበት። የቤተሰብን ታውቃላችሁ፣ የልጃቸውን ነገር እና እንግዲህ እህታችን መረጃው ይሄ ነው። ብዙዎች መረጃ ስለጠየቁ ቪዲዮውን ማየት አለብን ስላሉ ይኸው ቪዲዮ፣ ሌላ አዲስ መረጃ ሲኖር ደግሞ ወደ እናንተ የማደርሳችሁ ይሆናል ኢንሻአላህ። ከእንደዚህ አይነት ነገር ግን አላህ ይጠብቃችሁ። ወጥቶ ከመቅረት ከድንገተኛ ሞት አላህ ይጠብቃችሁ። በሰላም ከቤተሰቦቻችሁ ጋር ያገናኛችሁ። እችት ግን ሳትመሰገንና ሳትደነቅ ማለፍ የለባትም። ቢያንስ እንኳ እችት ወስዳ ቤት ጥላት እንድትሞት አላደረገቻትም። ቢያንስ እንኳ መንግስት ሙስተሽፋ ገብታ ብትታከምና ብትድን ብላ በውስጧ የያዘችውን ሀሳብ ይዛኖችን እህት ወደዚህ ያመጣቻት። ግን የአላህ ፈቃድ አልሆነም። አላህ ደግሞ እህታችን በቃሽ ዱንያ እስከዚህ ድረስ ነው የምትኖሪው ስላላት እዚህ ጋር ህይወቷ ሊያልፍ ችሏል። ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ በደስታ እስከምንገናኝ አላህ ይጠብቃችሁ፣ ሰላማችሁ ይብዛ። በሰላም ከቤተሰቦቻችሁ ጋር ያገናኛችሁ። እህታችንንም አላህ በጀነት አልፊርዶስ ያኑራት። አላህ ይርሐማት፣ አላህ ያግፊር ለሃ ወይርሐምሃ። ኡፍ አይ ስደት የስራውን ይስጠው። ሀቂቃ